አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ክቡራትና ክቡራን የቻናላችን ታዳሚዎች እንደምን አምሽታችኋል? ለምሽቱ ያዘጋጀናቸው መረጃዎች ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። ሰበር መረጃም፣ ዛሬም የአህባሽ ቡድኖች በጠሮ መስጅድ ሙስሊሞች ላይ ድብደባ ፈጽመዋል። ጠሮ መስጅድ ላይ በሀጅ ኡመር ኢድሪስ ፊት የአንዋር መስጅድን ሀጅ ጦሃ ሀሩንን በአላህ ስም ጠይቃችኋለሁ፣ ወሃብዮችን ደብድቧቸው እንዳታቀርቧቸው የሚለውን ቃል ኪዳን የተቀበሉ ጽንፈኛ ወጣቶች በዛሬው ዕለት ከመግሪብ እስከ ኢሻ ረመዳንን በተመለከተ የሙሃደራ ፕሮግራም በነበራቸው የአካባቢው ሙስሊም ማህበረሰቦች ላይ ቪዲዮውን ባያችሁት መልኩ የድብደባ ወንጀል ፈጽመዋል። ጽንፈኞቹ ለመስጅዱ እድሳት የቀረቡ የግንባታ ቁሳቁሶችንና ስለታማ መሳሪያዎችን በመጠቀም ከታች በፎቶ እንደምትመለከቱት በእድሜ ጠገብ አባቶች ላይ ሳይቀር አስነዋሪ ወንጀል ፈጽመዋል። ግለሰቦቹ ከአሁን በፊት በተመሳሳይ ወንጀል ላይ የተሰማሩ ሲሆን የሚመለከተው አካል ተገቢውን እርምጃ ይወስድባቸው ዘንድ በተደጋጋሚ ብንወተውትም ሰሚ ስለጠፋ የልብ ልብ ተሰምቷቸው በዚሁ የውንብድና ወንጀላቸው ላይ አጠናክረው ገፍተውበት ይኸው ለዚህ ድርጊት ደርሰዋል። ቀጣይ ምን ሊፈጠር እንደሚችል እናያለን። አሁንም ውስጥ ላይ ተዘግቶባቸዋል። የሚመለከታቸው የጸጥታ አካላት የምትሰሙ ከሆነ አሁንም በሕይወት የተረፉትንና መስጅድ ውስጥ ታፍነው የቀሩትን ወንድሞቻችንን ሳይጨርሷቸው ድረሱላቸው። በእነዚህ ወንበዴዎች የተነሳ ሀገር መታመስ የለበትም። ከአሁን በፊት በአጥፊዎች ላይ ተመጣጣኝ እርምጃ ተወስዶ በነበር የዛሬው ደም መፋሰስ ባላየን ነበረም። ለወደፊቱም ኃላፊነታችሁን በአግባቡ የማትወጡ ከሆነ ወንበዴዎቹ እስከ ሕይወት መጥፋት ድረስ ከባባድ ወንጀሎች ይፈጽሙ ይሆናል። ወደ ቀጣይ መረጃ እንሸጋገራለን። በአፋር ልዩ ኃይልና በህወሀት ኃይሎች መካከል ግጭት መቀጠሉ ተዘገበ። በአፋር ክልል በክልሉ ልዩ ኃይልና በህወሀት ኃይሎች መካከል ግጭት መቀጠሉን የዘገበው ሪውተርስ የዜና ወኪል ነው። ባለፈው ሳምንት ሐሙስ መጋቢት 15 ቀን 2014 የፌዴራል መንግስትና ህወሀት በአንድ ቀን ነገር ግን በተናጠል ባወጡት መግለጫ የተኩስ አቁም አውጀው እንደነበረ ይታወሳል። ሆኖም የዜና ወኪሉ የሰብአዊ እርዳታ ምንጮችን ዋቢ አድርጎ ይዞት በወጣው ዘገባ ባለፈው ሰኞ በህወሓት ኃይሎችና በአፋር ክልል ልዩ ኃይል መካከል ግጭት ተከስቷል። እንደ ዘገባው ከሆነ በአሁኑ ጊዜ በአፋር ክልል ስድስት ወረዳዎች በህወሓት ቁጥጥር ስር ይገኛሉ። የክልሉ ፖሊስ ኮሚሽነር አህመድ ሀሪፍ ከተያዙት ውስጥ ቢያንስ በሁለቱ ወረዳዎች ጦርነቱ እንደቀጠለ ለዜና ምንጩ ጠቁመዋል። አቶ አሪፍ አክለውም ህወሓት በድንበር አካባቢ ራሱን እያጠናከረ ነው ብለዋል። በጉዳዩ ላይ ምላሽ የሰጡት የህወሓት ቃል አቀባይ አቶ ጌታቸው ረዳ ግን በተጠቀሱት አካባቢዎች ውጊያ እንደሌለ የገለጹ ሲሆን በድንበር አካባቢ ራሳቸውን እያጠናከሩ ስለመሆኑ ግን አስተያየት አልሰጡም። ሬውተርስ በተጠቀሱት አካባቢዎች ላይ ጦርነት መቀጠሉን የረድኤት ምንጮቼ አረጋግጠውልኛል ብሏል። ባለፈው ዓመት ጥቅምት ወር በትግራይ የጀመረው የፌዴራል መንግስት ኃይሎችና የህወሓት ጦርነት የበርካቶችን ህይወት ሲቀጥፍ ለሚሊዮኖች መፈናቀል ሰበብ ሆኗል። በቀጣይ መረጃም የእርዳታ እህል የጫኑ 21 ከባድ የጭነት መኪናዎች በአብዓላ በኩል ወደ ትግራይ መጓዝ ጀመሩ። በዓለም ምድብ ድርጅት ይቅርታ፣ በዓለም ምግብ ድርጅት አማካኝነት 21 ከባድ የጭነት መኪናዎች የእርዳታ እህል በመጫን በአፋር ክልል በአብዓላ በኩል ወደ ትግራይ ክልል የሰብአዊ እርዳታ መጓጓዝ መጀመሩን የመንግስት ኮሙኒኬሽን አገልግሎት አስታወቀም። የኢትዮጵያ መንግስት በትግራይ ክልል ውስጥ በአስቸኳይ ሁኔታ ውስጥ ያሉ ዜጎችን ሕይወት ለመታደግ ሁሉንም አማራጮች በመጠቀም የሰብአዊ እርዳታ ለማቅረብ እንቅስቃሴ መጀመሩ የሚታወስ ነው። ውሳኔው ከተወሰነበት ቀን ጀምሮ መድኃኒት፣ የሕክምና መሳሪያዎች፣ ገንዘብና አልሚ ምግቦችን በመጫን ረጂ ድርጅቶች በቻሉት መጠን በአየር ትራንስፖርት በየዕለቱ መጓጓዝ መጀመራቸውንም የመንግስት ኮሙኒኬሽን አገልግሎት ለፋና ብሮድካስቲንግ ኮርፖሬት በላከው መግለጫ አመላክቷል።
በዛሬው ዕለትም በዓለም ምግብ ድርጅት አማካኝነት 21 ከባድ የጭነት መኪናዎች የእርዳታ እህል በመጫን በአፋር ክልል በአብዓላ በኩል የሰብአዊ እርዳታ በየብስ ትራንስፖርት ወደ ትግራይ ክልል መጓጓዝ መጀመሩን ያስታወቀው የኢትዮጵያ መንግስት የሰብአዊ እርዳታ ለሚያስፈልጋቸው ዜጎች የሰብአዊ ድጋፍ አቅርቦቱን በተሟላ ሁኔታ ለማስኬድ ከተባባሪና ባለድርሻ አካላት ጋር ለመስራት ዛሬም ቁርጠኛ መሆኑንም መግለጫው አጽንኦት ሰጥቷል። በቀጣይ መረጃም የኦነግ የቀድሞ ሊቀመንበር ገላሳ ዲልቦ ከዚህ ዓለም በሞት ተለዩ። ለረጅም ጊዜ የኦሮሞ ነጻነት ግንባር ወይም ኦነግ ሊቀመንበር የነበሩት ኦቦ ገላሳ ዲልቦ በድንገተኛ ሕመም ከዚህ ዓለም በሞት ተለዩ። ጠቅላይ ሚኒስትር ዶክተር አብይ አህመድ፣ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤና የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ በገላሳ ዲልቦ እረፍት የተሰማቸውን ሐዘን ገልጸዋል። በቀጣይም በሩሲያ ላይ የተጣሉ ማዕቀቦች የዶላርን የበላይነት ሊቀንሱ እንደሚችሉ አይኤምኤፍ አሳሰበም። በሩሲያ ላይ የተጣሉ የገንዘብ ማዕቀቦች የዶላርን ተጽዕኖ ፈጣሪነት ሊቀንሱት እንደሚችሉ ዓለም አቀፉ የገንዘብ ተቋም አይኤምኤፍ አስታወቀም። የድርጅቱ ምክትል ዋና ዳይሬክተር ጊታ ጎፒናዝ አሁን ላይ አሜሪካን ጨምሮ የተለያዩ ወገኖች በሞስኮ ላይ የጣሏቸው ማዕቀቦች የዓለምን የገንዘብ ስርዓት የተበታተነ ሊያደርገው እንደሚችል ገልጸዋል። ሩሲያ ልዩ ወታደራዊ ተልዕኮ በሚል በዩክሬን የጀመረችው ዘመቻ በርካታ ማዕቀቦችን አስከትሎባታል። ይህንንም ተከትሎም ሌሎች የመገበያያ ገንዘቦች የዶላርን ተሰሚነትና ተጽዕኖ ፈጣሪነት እንዳይሻሙ ስጋት የገባቸው የአይኤምኤፍ ምክትል ዋና ዳይሬክተር ዶላር አሁንም ተጽዕኖ ፈጣሪ ሆኖ ሊቀጥል ቢችልም ስጋቶች እንዳሉ ግን ተናግረዋል። በዩክሬንና በሩሲያ መካከል ያለው ጦርነት የገንዘብ ዝውውሩን በዲጂታል መንገድ እንዲሆን አድርጎታል ነው የተባለው። ከዶላር ውጭ ያሉትን የመገበያያ ገንዘቦችን በዓለም አቀፍ ንግድ ውስጥ መጠቀም በየማዕከላዊ ባንኮች የሚኖረውን ተቀማጭ ገንዘብ የተለያየ እንደሚያደርገው ምክትል ዋና ዳይሬክተሯ ተናግረዋል። በሩሲያና ዩክሬን መካከል ያለው ጦርነት የኢኮኖሚ እድገትን ቢያቀዛቅዘውም የኢኮኖሚ ውድቀትን እንደሚያስከትል የዓለም አቀፉ የገንዘብ ተቋም አይኤምኤፍ ምክትል ዋና ዳይሬክተር ጊታ ጎፒናዝ ተናግረዋል። በመጨረሻው መረጃም በመቀሌ የሚገኘው የዓለም አቀፍ ቀይ መስቀል ኮሚቴ በሳምንት ከ1500 በላይ ለሚሆኑ ሰዎች በነጻ ስልክ የማስደወል አገልግሎት እየሰጠ እንደሚገኝ ገለጸ። በትግራይ ክልል መቀሌ ከተማ የሚገኘው የዓለም አቀፍ ቀይ መስቀል ኮሚቴ ቡድን በሳምንት ከ1500 በላይ ለሚሆኑ ሰዎች በነጻ ስልክ የማስደወል አገልግሎት በመስጠት ቤተሰቦቻቸውን ማናገር እንዲችሉ እያገዘ መሆኑን አስታውቋል። ኮሚቴው ከዚህ ቀደም እንደ አውሮፓውያን አቆጣጠር ከጥር 2021 እስከ ጥር 2022 ባለው ጊዜ ውስጥ በትግራይ ክልል ከቤተሰቦቻቸውና ወዳጆቻቸው ለተነጣጠሉ 41326 ሰዎች ነጻ የስልክ ማስደወል አገልግሎት መስጠቱን ማስታወቁ ይታወሳል። ክቡራን አድማጮቻችን፣ ለምሽቱ ያሰባሰብናቸው መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት አሃናን ጣሃ ነበርኩኝ። የዩቲዩብ ቻናላችንን subscribe በማድረግ ተደራሽነቱን እንድታሰፉ በድጋሚ እንጠይቃለን።